ከጎንደር ከተማ 65 ኪሎ ሜትር የአስፓልት መንገድ ጉዞ በኋላ የታሪክና የተፈጥሮ ጸጋ ወደ ታደለችው ጎርጎራ ከተማ እንደርሳለን። ጎርጎራ ወደብ በታሪካዊ ቅርሶቿና ውብ የተፈጥሮ ገጽታዎቿ የታደለች ከመሆኗ ባሻገር የጣናን ሐይቅ ተንተርሳ የተቆረቆረች በመሆኗ ሁለመናዋ ቀልብን ወይም ስሜትን የመግዛት የተፈጥሮ አቅም ያላት አካባቢ ነች። በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ የምትገኘው ጎርጎራ የጣና ሐይቅ ወደብ ስትሆን በደሴቶቿና በዳርቻዋ ስድስት ገዳማት ደብረ ሲና ማርያም፣ ማንንዳባ መድኃኔ ዓለም፣ ብርጊዳ ማርያም፣ ገሊላ ኢየሱስ፣ አንጋራ ተክለ ሃይማኖት፣ እጅ በራ ማርያምን በውስጧ አቅፋ ይዛለች። የአጼ ሱስንዮስ ቤተ መንግስት ፍራሽ ቀልብን ከሚገዛ መልክዓ ምድራዊ አቀማመጥ ጋር ሲታይ የአካባቢውን ደጋማነት ተጨምሮ የብርቅዬ አዕዋፍ መናኸሪያ አድርጓታል። በ17ኛው ክፍለ ዘመን የመጀመሪያው ሩብ የኢትዮጵያ ንጉሠ ነገሥት የነበሩት አጼ ሱስንዮስ መልአከ ሰገድ 1558 እስከ 1625 ዓ.ም. ማዕከላቸው ደንቢያ ጎርጎራ ነበር። ልጃቸው ፋሲለደስ ተተክተው ጎንደር እስኪመሰርቱ ድረስ ጎርጎራ በመዲናነት አገልግላለች። አጼ ሱስንዮስ ጎርጎራን ማዕከል ያድርጉ እንጂ ከእሳቸው ንግስና 300 ዓመታት በፊት ከነበሩት አጼ አምደ ጽዮን 1306 እስከ 1336 ዓ.ም. በጎርጎራና አካባቢዋ በጣና ሐይቅ ውስጥ በሚገኙ ደሴቶች በርካታ ገዳማት ተገንብተዋል። ቁጥራቸው 44 ስለደረሰም 44ቱ ጎርጎራ የሚል ስያሜ ማትረፋቸውን ከ44ቱ ጎንደር እንደሚቀድሙም ድርሳናት ያስረዳሉ። የጎርጎራ ወደብ የታሪክና የተፈጥሮ ሀብት ባለቤትነቷ እንደ መግቢያ ይህን ካልን ለዚህ መነሻ የሆነንን የጎርጎራ ወደብ በዶክተር አብይ አህመድ የተጀመረው ገበታ ለሀገር ፕሮጀክት በኢትዮጵያ ከሚሰሩት ሶስት ፕሮጀክቶች መካከል አንዷ ጎርጎራ መሆኗን ለማንሳት ነው። ጠቅላይ ሚኒስትር አብይ አህመድ ከሸገር ፕሮጀክት የአንድነት ፓርክና የእንጦጦ ፓርክን ከማስዋብ ባለፈ በአማራ ክልል ጣና ሐይቅ ምዕራባዊ ዳርቻ የሚገኘውን ጎርጎራ፣ በኦሮሚያ ክልል ምዕራብ ሸዋ የሚገኘውን ወንጪ ሐይቅና በደቡብ ክልል ኮንታ የሚገኘውን ኮይሻ የማልማት ውጥን ይፋ አድርገዋል። ይህን ተከትሎ ጎርጎራ በዚህ ገበታ ለሀገር ፕሮጀክት እንድትመረጥ ያደረጋት ተፈጥሯዊና ሰው ሰራሽ ሀብቶቿ መሆናቸው ይታወቃል። በመሆኑም እነዚህን ጸጋዎቿን ከብዙ በጥቂቱ እናስተዋውቃችሁ። ከጎርጎራ ወደ ምዕራብ አቅጣጫ ከ1 ሰዓት የጀልባ ጉዞ በ10 ኪሎ ሜትር ርቀት ላይ የሚገኘውና ፍራሹ የሚታየው የአጼ ሱስንዮስ ቤተ መንግስት ሱስንዮስ ግንብ አንዱ የጎርጎራ ገጽታዋ ነው። በሰሜናዊ ጣና ሐይቅ ዳርቻ የሚገኘው ጎርጎራና ዙሪያው በተፈጥሯዊና በሰው ሰራሽ በታሪካዊ ቅርሶች የበለጸገ መዳረሻ ሆኖ እናገኘዋለን። በጣና ሐይቅ ዳርቻ የምትገኘው ደብረ ሲና ማርያም ቤተ ክርስቲያን በ14ኛው መቶ ክፍለ ዘመን በአጼ አምደ ጽዮን ዘመነ መንግስት ኢስዳሮስ በሚባሉ የጦር መኮንን እንደተሰራች የቤተ ክርስቲያኗ አገልጋዮች ያስረዳሉ። የቤተ ክርስቲያኗ መቅደስ ዙሪያ እጅግ በሚያስደንቁ የግድግዳ ላይ ስዕል ያጌጡ መሆኗ ደብረ ሲና ማርያምን ያየ ሁሉ የሚመሰክረው ነው። እነዚህ የግድግዳ ላይ ስዕሎች የተሰሩት በ17ኛው መቶ ክፍለ ዘመን በአጼ ፋሲል እህት በወይዘሮ መለኮታዊት እንደሆነ ድርሳናት ይጠቁማሉ። በርካታ ታሪካዊና ሰው ሰራሽ ቅርሶችንም በውስጧ ይዛለች። በጎርጎራ አካባቢ ከሚገኙ ጥንታዊ ገዳማት መካከል ሌላው የማን እንዳባ አንድነት ገዳም ነው። ይህ ገዳም በ1326 ዓ.ም. በቀዳማይ አምደ ጽዮን ልጅ በጻድቁ አቡነ አሳይ ዘመን እንደተሰራ ይነገራል። ወደዚሁ ጥንታዊ ገዳም ለመሄድ ከጎርጎራ በእግር 50 ደቂቃ፣ በጀልባ 25 ደቂቃ፣ በመኪና ደግሞ 30 ደቂቃ ይወስዳል። ማራኪ ውብና አስደሳች የሆነ 150 ሄክታር የሚሸፍን የተፈጥሮ ደንም የያዘ ነው። በተንጣለለው የጣና ሐይቅ ዳርቻ ላይ የተመሰረተው ይህ ገዳም ስያሜውን ያገኘው አቡነ አባ አሳይ መድኃኔ ዓለም ታምራዊ በሆነ ጥበቡ ሰፊ ድንጋይ እንደ ጀልባ በመጠቀም በጣና ላይ ይመላለሱ ስለነበር ገዳሙም ማን እንደ አባ እንደተሰኘ አባቶች ያስረዳሉ። ከጎርጎራ ወደብ የአንድ ሰዓት የጀልባ ጉዞ በኋላ በ16ኛው መቶ ክፍለ ዘመን የተሰራው የአጼ ሱስንዮስ ቤተ መንግስት ፍርስራሽ ይገኛል። በቅርብ ርቀት ደግሞ አጼ ላሊበላ አስጀምሮት ነበር የሚባለው የስላሴ ዋሻና አጼ ሰይፈ አራድ ያሰራቸው ሁለት አድባራት ፍርስራሽ ይገኛሉ። የስላሴ ዋሻ በርካታ በሮችና ክፍሎች ያሉት ሲሆን ውስጥ ለውስጥም ረዥም ርቀት ያስኬዳል ተብሎ ይታመናል። ሌላው የጎርጎራ ሀብት የሆነው ደሴት ጊዮርጊስ ነው። ይህ ቤተ ክርስቲያን የተሰራው በአጼ በካፋ ዘመነ መንግስት በ1713 ዓመተ ምህረት ሲሆን ከዚህ በፊት በአጼ ሱስንዮስ 1600 ዓመተ ምህረት የጦር ካምፕና ምሽግ እንደነበረም ይነገራል። አንጋራ ተክለ ሃይማኖት በጣና ሐይቅ ውስጥ ከሚገኙና ከጎርጎራ ወደብ የ30 ደቂቃ የባህር ጉዞ በማድረግ የሚገኝ ጥንታዊ ገዳም ነው። ገዳሙ በ1326 ዓ ም በአጼ አምደ ጽዮን ዘመነ መንግስት እንደተቆረቆረ ይነገራል። ቤተ ክርስቲያኑን ያሰሩት አባትም አቡነ እንድርያስ እንደሆኑ የገዳሙ አባቶች ያስረዳሉ። ብርጊዳ ወይም በርጉዳህ ማርያም ሌላዋ የጎርጎራና የጣና ሐይቅ ፈርጥ የሆነች ጥንታዊ ገዳም ናት። ገዳሟ በ1326 ዓ ም በአጼ አምደ ጽዮን ዘመነ መንግስት በአቡነ ቶማስ በሚባሉ ጻድቅ አባት እንደተመሰረተች ይታወቃል። ገዳሟ በርጉዳህ የሚባለውን ስሟን ያገኘችው በር አንኳኳ ከሚል የግዕዝ ቃል እንደሆነ በገዳሟ የተገኘው መረጃ ያመለክታል። ጀበራ ወይም እጀበራ ማርያም የተመሰረተችው በአጼ ዮሐንስ ጻድቁ ዘመነ መንግስት በ1665 ዓመተ ምህረት ነው። ይህችን ጥንታዊ ገዳም እንድትመሰረት ያደረጓትም ሴቶች በመሆናቸው ጀበራ ማርያም የሴቶች ገዳም ሆና እስካሁን ድረስ ዘልቃ ዘመን ተሻጋሪነቷን አስመስክራለች። በዚች ገዳም የሴቶች መናንያን የሚገኙባት ስትሆን በተለያዩ የእጅ ጥበባትን በመስራትና በመሸጥ ገዳሟን በማስተዳደር ላይ ይገኛሉ። ጉዛራ ቤተ መንግስት ከጎንደር ከተማ በስተደቡብ ምስራቅ 62 ኪሎ ሜትር ርቀት ላይ ከጥንታዊቷና የነጋዴዎች ማረፊያ ከነበረችው እንፍራንዝ ከተማ 4 ኪሎ ሜትር ርቀት ላይ ይገኛል። ይህ ቤተ መንግስት አጼ ሰርጸ ድንግል የአባታቸውን የአጼ ሚናስ ሞት ተከትሎ ስልጣን ከያዙ በኋላ ከ1555 እስከ 1589 ባለው ጊዜ ውስጥ እንደተሰራም ይነገራል። ይህ ህንፃ 400 ዓመታትን አስቆጥሮ ዛሬም ድረስ ታሪካዊ ምስክርነቱን እየቸረ ይገኛል። በጎርጎራ አቅራቢያ የሚገኘው ሌላው የቅርብ ዘመን የታሪክ አሻራ የ45 ደቂቃ የእግር ጉዞ ርቀት ላይ በተለምዶ የሞሶሎኒ ተራራ ተብሎ በሚጠራው ከፍተኛ አምባ ላይ የሚገኘው የሞሶሎኒ ሐውልት ነው። ከዚህ ስፍራ ሆኖ የጣና ሐይቅና አካባቢውን መመልከት ይቻላል። ስፍራው ጣሊያኖች ካምፕ ሰርተው አርፈውበት እንደነበር የሚነገር ሲሆን በዘመኑ የነበረው ሐውልት እስከ ዛሬ እንደቆመም ይታያል። 50 ሜትር ርዝመትም አለው። ወደ ሐውልቱ ማማ የሚያስወጣ መወጣጫም ነበረው። ጎርጎራን በዙሪያዋ ከበው ከሚገኙት የጣና ሐይቅ ጥንታዊ ስፍራዎች መካከል የተወሰኑትን ለማስቃኘት ሞክረናል። ጎርጎራና አካባቢዋ በተፈጥሮና በታሪክ የታደለች ብቻ ሳይሆን በባህሉም ዘርፍ ቱባ ባህል ያለው አካባቢ ነው። በጎርጎራና አካባቢዋ በርካታ ባህላዊ እሴቶች፣ ክዋኔዎች የሚካሄድባት በመሆኗ ሕዝቦቿን አቅፋና ደግፋ በክፉም በደጉም በጋራ ኑረው አንዱ ለአንዱ እየኖረ ህብራዊነታቸውን ጠብቀው ኑረዋል፣ ወደፊትም ይኖራሉ። ጎርጎራን በኢትዮጵያ የሚገኙ ብሔር ብሔረሰቦች መገኛ መሆኗም ልዩ ያደርጋታል። በጎርጎራ የተለያዩ የበዓል ክዋኔዎች የሚገኙ ሲሆን ከእነዚህም መካከል የቡና ተርቲም አንዱ ነው። የቡና ተርቲም ሴቶች በተራ በየቤታቸው እየተጠራሩ ቡና የሚጠጡበት ሲሆን ዋና ዓላማው ሴቶች በግልጽ እየተወያዩ ችግራቸውን የሚፈቱበት፣ ስራን በጋራ በመስራት አንዱ አንዱን የሚረዳበት፣ ማህበራዊ መስተጋብራቸውን የሚያሳድጉበት አንዱ ባህላዊ ክዋኔ ነው። ሰይሰይ የሚባል ባህላዊ ጨዋታ ራስን የመከላከል ባህላዊ ስፖርት ነው። የባህላዊ ጨዋታ በተለይ በማዕከላዊ ጎንደር በደንቢያና አካባቢው እንዲሁም በጎንደር ከተማ የሚከወን ነው። ሰይሰይ የቃሉን ትርጉም በቀጥታ ለመጥቀስ ባይቻልም እንኳን አደረሳችሁ የሚል መልእክት የያዘ ነው። ሰይሰይ የሚከወነው በዋናነት በጥምቀት በዓል ሲሆን በመስቀል ደመራና በገና በዓላት ላይም በተወሰነ ደረጃ ይከወናል። ሰይሰይ የወንዶች ጨዋታ ሲሆን ሴቶችም ጨዋታውን ከበው በመመልከት ይሳተፋሉ። ጨዋታው ራሱን የቻለ የአጨዋወት ስርዓትና ሕግም አለው። ባህላዊ ጋብቻንም በሚመለከት በጎርጎራና አካባቢዋ በስፋት የሚካሄድ ማህበራዊ ክዋኔ ሲሆን በሰርግ ስነ ስርዓቱ ላይ የሚገኙ በርካታ ባህላዊ ክዋኔዎች ይካሄዳሉ። የሙሽራ አለባበስ፣ ፉከራው፣ ሽለላው፣ ዘፈኑ፣ እስክስታው ብዙ ትዕይንት የሚካሄድበት ማህበራዊ ክስተት ሆኖ እናገኘዋለን። ጋብቻ በቤተሰብ የሚመሰረት ትልቅ ማህበራዊ ክስተት ነው። በጋብቻው ጊዜ የሚከወኑት ስርዓቶች ጋብቻው በአካባቢው ዘንድ የታወቀ ስለሚያደርገው ላዘጋጁ ዘላቂ ፋይዳ እንዳለው ይታወቃል። ለጎርጎራና አካባቢዋ ሌላው መለያ ገጽታዋ ማሩ ቀመስ ደንቢያ እንዲሉ የማር ሀገር መሆኗ ነው። ከዚህ ጋር ተያይዞ ጠጅ በብዛት የሚጠጣበት አካባቢ አድርጎታል። በአካባቢው ጠጅ እየተጠጣ የአዝማሪ ጨዋታ በስፋት ይዘወተርበታል። የአካባቢው ማህበረሰብ ወይም ለአካባቢው አዲስ የሆነ ሰው ይህን ትዕይንት ሲካፈል በሕይወት ዘመኑ የማይረሳው የሕይወቱ ክፋይ የደስታ ምንጭ እንደነበር ያወሳዋል። ኢትዮጵያውያን ወደ ሀብት ሊቀይሯቸው የሚችሏቸው በርካታ የተፈጥሮ ሀብቶች ቢኖሯቸውም እምብዛም ከሀብቱ ተጠቃሚ አልሆኑም። ይህም በየጊዜው ኢትዮጵያውያን በየአካባቢያቸው ካለው ጀምሮ በአገር ደረጃ ከሚገኘው ሀብት ተጠቃሚ እንዳይሆኑ አድርጓቸው ቆይቷል። የእውቀት ክፍተት፣ የሰው ኃይልና የቁሳቁስ አቅርቦት እጥረት እንዲሁም የመሰረተ ልማት ችግር ኢትዮጵያ ያሏትን የተፈጥሮ ሀብቶች እንዳትጠቀም በመንግስት በኩል ነጥሮ አለመታወቅና ወደ ጥቅም አለመቀየር፣ የየአካባቢው ሕዝብ አለማስተባበርና ተጠቃሚ አለማድረግ የሚጠቀሱ ችግሮች ናቸው። እነዚህም ኢትዮጵያ ከለገሰችው ገበታ ሙሉ የተፈጥሮ ሀብት ሕዝቡ እንዳይቋደስ አድርገውታል። ይህን መቀየርና ህብረተሰቡንም ሀገርንም ተጠቃሚ ማድረግ ይቻላል የሚሉት ጠቅላይ ሚኒስትር አብይ አህመድ ከሸገር ፕሮጀክት የአንድነት ፓርክና የእንጦጦ ፓርክን ከማስዋብ ቀጥሎ በአማራ ክልል ጣና ሐይቅ ምዕራባዊ ዳርቻ የሚገኘው ጎርጎራ፣ በኦሮሚያ ክልል ምዕራብ ሸዋ የሚገኘውን ወንጪ ሐይቅና በደቡብ ክልል ኮንታ የሚገኘውን ኮይሻ የማልማት ውጥን ይፋ አድርገው ወደ እንቅስቃሴ ተገብቷል። የሸገር ፕሮጀክቶችን ወደ ክልሎች ለማስፋፋት ሁሉም ከኢትዮጵያ ሀብቶች ተቋዳሽ የሚሆንበትን እድል ለማመቻቸት ያለመውና ገበታ ለሀገር የተሰኘው ፕሮጀክት እውን ለማድረግም በኢትዮጵያ በተለያዩ ስፍራዎች የቱሪዝም መዳረሻዎችን ለማልማት ጥናቶች ተደርገዋል። ለአሁኑ በገበታ ለሀገር የተመረጡ ሶስቱ ስፍራዎች በቀጣይ 10 ዓመታት በቱሪዝም ልማት ለማልማት መሪ እቅድ ከተያዙ 59 ፕሮጀክቶች ውስጥ የሚገኙ ሲሆን በገበታ ለሀገር የሚተገበሩ ሶስቱ ፕሮጀክቶች መንግስት ከያዘላቸው መደበኛ የመሰረተ ልማት ግንባታ የማይካተቱ ሲሆን የመንግስት በጀት ሳይመደብላቸው ራሳቸውን ችለው የሚሰሩ መሆናቸውን ጠቅላይ ሚኒስትር አብይ አሳውቀዋል። የፕሮጀክቶቹን የመጀመሪያ ዙር እውን ለማድረግ ከሀገር ውስጥ 3 ቢሊዮን ብር፣ ከልማት ተቋማትና ከህብረተሰቡ 3 ቢሊዮን ብር ለማሰባሰብም ስራ ተጀምሯል። እስካሁን ጎርጎራ የቱሪዝም መዳረሻ ሁና ብትቆይም ማስገኘት የምትችለውን ያህል ገቢ አላመጣችም። ባህር ዳርና ጎንደርን የሚያገናኘውና ከጣና ሐይቅ ዳርቻ የሚገኘው ጎርጎራ ከተማን ለማልማት የተነደፈው ፕሮጀክትም አካባቢውን ተጠቃሚ ለማድረግ አይነተኛ መንገድ ይህ የገበታ ለሀገር ፕሮጀክት ነው። ጎርጎራ ወደብ የተመረጠችበት ምክንያት ከተማዋ ባህር ዳርን ከጎንደር ስለምታገናኝ፣ ለሰሜን ተራሮች ብሔራዊ ፓርክ ቅርብ በመሆኗ፣ ከባህር ዳር ተነስቶ በየብስ በጣና ሐይቅም አድርጎ ጎርጎራ መግባት በመቻሉ፣ በአጠቃላይም የሰሜን ቱሪዝም ማዕከል በመሆኗ ነው። ማራኪ መልክዓ ምድርና የተፈጥሮ ዛፎች፣ ገዳማትና ሌሎች መስህቦች ያሉባትና ጣና ሐይቅን አይቶና በውሃ ላይ ተጉዞ ጎርጎራ መግባት ሲቻል ከጎርጎራ 60 ኪሎ ሜትር በመኪና ተጉዞ ደግሞ ጎንደር መግባት ይቻላል። ይህን አካባቢ ማልማት በርካታ የቱሪዝም ስፍራዎችን በአንዴ ለመድረስና ከሀብቶቹ ተጠቃሚ ለማድረግም ያስችላል።
በማንኛውም ጊዜ ሊጎበኝ የሚችልና እግረ መንገድ በርካታ መስህቦችን፣ የተፈጥሮ ሀብቶችና ጥንታዊ ገዳማትንና ደሴቶችን ለመጎብኘት ስትራቴጂክ ስፍራ የሆነችው ጎርጎራ ይህ ፕሮጀክት ከመታወቁ በፊት በርካታ ዓመታትን አንቀላፍታ ቆይታለች። አሁን ገበታ ለሀገር ፕሮጀክት ይፋ ሲሆን አካባቢዋ ሞቅ ሞቅ ከማለት ባለፈ የቤት ሽያጭ ዋጋም በ4 እጥፍ አድጓል። የጎርጎራና አካባቢዋ ሳቢና አስደማሚ በሆነው በዚሁ ስፍራ የቱሪዝም መስህቦችን በማልማት የአካባቢውን ማህበረሰብና ሀገርን ተጠቃሚ ማድረግ ይቻላል። ጊዜው የጎርጎራና የኢትዮጵያውያን ነው። ባለሀብቶች በጎርጎራና አካባቢዋ በመምጣት በፈለጋችሁት የኢንቨስትመንት መስክ በመሰማራት ሀገራችሁንና ራሳችሁን እንድትጠቅሙ ጎርጎራ ጥሪዋን ታቀርባለች። ሻሎም ሻሎም።